ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ፓስተር ሶሪሳ ብርሃኑ እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ያልተዋጀ ወይም ነፃ ያልወጣ ይለናል። መግቢያ ጥቅሱን የወሰደው ከሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ነው። እንደዚህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። አዲስ ፍጥረት የተዋጀው አይደለም ወይም ከኃጢአት ወይም ከሴጣን ነፃ የወጣ አይደለም ስንል ብዙዎች አይረዱትም። መጽሐፍ ቅዱስ በሉቃስ ምዕራፍ 1 ቁጥር 68 ላይ ስለ መዋጀት ሲናገር የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ይላል።
በሕጉ እርግማን ስር የነበሩ በመሆናቸው ምክንያት መዋጀት የሚያስፈልጋቸው አይሁዶች ነበሩ። ስለዚህ ጳውሎስ ገላትያ ምዕራፍ 3 ቁጥር 13 ላይ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን ሲል ዋጀን የሚለውን ቃል በጥቅሉ በመጠቀሙ ጥቅሱ ሊናገር ከፈለገው ፍሬ ሐሳብ ጋር አለመተላለፋችን አስፈላጊ ነው። ጳውሎስ በዚህ ክፍል ውስጥ ሲናገር የነበረው እንደ አንድ አይሁዳዊ ነው።
አሕዛብ ከሕግ እርግማን አልተዋጁም፣ ምክንያቱም በሕጉ ስር አልነበሩም። ለዛም ምክንያት ነው አሕዛብ በኤፌሶን ምዕራፍ 2 ቁጥር 12 ላይ ለተስፋው ቃል ኪዳን እንግዶች የሆኑ፣ በዚህ ዓለም ተስፋ አጥተው ከእግዚአብሔር ተለይተው ያለ ክርስቶስ የነበሩ ተብለው የተገለጹት።
ነገር ግን ምስጋና ለእግዚአብሔር ይሁን፣ በኢየሱስ ክርስቶስ አይሁድ ወይም ከአሕዛብ ያልሆነ አንድን አዲስን ሰው ለመፍጠር አይሁድም አሕዛብም ተዋህደዋል። ያ አዲሱ ፍጥረት ነው። ኤፌሶን ምዕራፍ 2 ቁጥር 14። ይህ አዲስ ፍጥረት በመግቢያ ጥቅሳችን ላይ እንዳነበብነው ከዚህ በፊት ያልነበረ አዲስ ሰው ነው። አዲሱ ፍጥረት አዲስ ዝርያ ነው። እናም ይህ ነው እናንተ በክርስቶስ ውስጥ መገኛችሁ።
ሃሌሉያ። በመጨረሻ ፓስተር እንደዚህ ይለናል። ስለዚህ ዳግመኛ ስንወለድ የተወለድነው ወደ አዲስ ሕይወት ውስጥ ነው። አሁን የክርስቶስ ሕይወት አላችሁ። የምትዋጁበት ወይንም ነፃ የምትወጡበት ያለፈ ታሪክ የላችሁም። ምክንያቱም ያ አሮጌ ተፈጥሯችሁ ማለትም ዳግም ከመወለዳችሁ በፊት የነበራችሁ ሕይወት በክርስቶስ መለኮታዊ ተፈጥሮ ተተክቷል። አሁን የምትጓዙት በአዲስ ሕይወት ነው። ሮሜ ምዕራፍ 6 ቁጥር 4። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ሃሌሉያ።
ክብር ለእግዚአብሔር ይሁን። አሁን አዋጁን ከኛ ጋር ትላላችሁ። እኔ በኢየሱስ ክርስቶስ የእግዚአብሔር ሕይወትና ተፈጥሮ ያለኝ አዲስ ፍጥረት ነኝ።
እኔ በኢየሱስ ክርስቶስ የእግዚአብሔር ሕይወትና ተፈጥሮ ያለኝ አዲስ ፍጥረት ነኝ።
የትንሣኤው ሕይወት አለኝ።
የትንሣኤ ሕይወት አለኝ።
እኔ የተዋጀሁ አይደለሁም።
እኔ የተዋጀሁ አይደለሁም።
እኔ ነፃ የወጣሁ አይደለሁም።
እኔ ነፃ የወጣሁ አይደለሁም።
እኔ ከዚህ በፊት ያልነበርኩኝ
እኔ ከዚህ በፊት ያልነበርኩኝ እጅግ የላቀውን የመንፈስን ሕይወት የምኖር አዲስ ሰው ነኝ።
እጅግ የላቀውን የመንፈስን ሕይወት የምኖር አዲስ ሰው ነኝ። እግዚአብሔር ይባረክ።
እግዚአብሔር ይባረክ።
ሃሌሉያ።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን። ለተጨማሪ ጥናት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እና ኤፌሶን ምዕራፍ 2 ቁጥር 6ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።